እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እኔ ዋሲሁን በላይ ነኝ። ዛሬም እንደተለመደው አንድ የኢኮኖሚ ሀሳብ ይዤላችሁ መጥቻለሁ። እንግዲህ የኢኮኖሚ ሀሳቡ ምንድን ነው? የብዙ ሰዎች ጥያቄ ነው። ለምሳሌ ጉግል ላይም check ብታደርጉ በጣም ብዙ ሰዎች search የሚያደርጉት ጥያቄ ነው። በጣም ብዙ ሰዎች የሚጠይቁት ጥያቄ ነው። እሱም ምንድን ነው? ለምንድን ነው በቂ የሆነ ገንዘብ የአንድ ሀገር ኢኮኖሚ የማያትመው ለምንድን ነው የሚሉ ጥያቄዎች በብዛት የሚጠየቁ ጥያቄዎች ነው። ለምን ብዙ ገንዘብ አይታተምም? አንድ ኢኮኖሚ ላይ በጣም ብዙ ገንዘብ ለምን አይታተምም? በሰዎች እጅ ለምን በገንዘብ እጥረት ይቸገራሉ ሰዎች? ስለዚህ በቂ ገንዘብ እያተሙ ለምንድን ነው ለዜጎቻቸው የማይሰጡት? የዜጎቻቸውን ችግር የማይፈቱት? መንግስታት ለምንድን ነው በጣም ብዙ ገንዘብ በማተም ፕሮጀክቶቻቸውን የማያጠናቅቁት? የሚሉ በጣም ብዙ ጥያቄዎች ይነሳሉ። በጣም በብዙ ሰዎች የሚጠይቁት ጥያቄ ነው። እኔም በተደጋጋሚ ከምጠይቃቸው ጥያቄዎች መካከል ሀገራት ብራቸውን ለምን በብዛት አያትሙም የሚል ጥያቄ አለ። ዛሬ እናወራለን። ሀገራት ብራቸውን ለምን በብዛት አያትሙም፣ ቢያትሙ ምን ችግር አለ የሚለውን ዛሬ ገለጻ በደንብ ማብራሪያ ልሰጣችሁ ነው የመጣሁት። ሀገራት የራሳቸውን ገንዘብ የማተም መብት አላቸው ወይ? ብዙዎችም በተደጋጋሚ የሚጠይቁት ጥያቄ ማንኛውም ሀገር ብድግ ብሎ የራሱን ገንዘብ ማተም ይችላሉ የሚል ጥያቄ ይነሳል። ማተም ይችላሉ ወይ፣ ወይም ደግሞ ማተም ያለበትን መጠን የመወሰን መብት አለው ወይ የሚል ተደጋጋሚ ጥያቄዎች ይነሳሉ። ስለዚህ ሀገራት የራሳቸውን ገንዘብ ማተም ይችላሉ ወይ፣ ኢትዮጵያ የራሷን ገንዘብ ማተም ትችላለች ወይ የሚለውን ሀሳብ ዛሬ ማብራሪያ እሰጣችኋለሁ። ደግሞ ብዙ ሀገራቶች በሌሎች ሀገራቶች ገንዘቦቻቸውን እንደሚያሳትሙ ይታወቃል። ኢትዮጵያንም ጨምሮ በሌላ ሀገራቶች የማሳተም ልምድ እንዳላቸው ይታወቃል። እና ለምንድን ነው በሌሎች ሀገራቶች ላይ ገንዘቦቻቸውን እንዲታተም የሚፈቅዱት? ሀገራቶች ለምንድን ነው የሚፈቅዱት? ለምን ሀገራቸው ውስጥ አያትሙትም? ለምን ሌሎች ሀገራቶች ላይ እንዲታተም እና ወደዚህ እንዲመጣ ይፈቅዳሉ የሚለውን ሀሳብ ሰጣችኋለሁ። በተጨማሪ ደግሞ ኢትዮጵያ ገንዘቧን የት ነው የምታሳትመው የሚልም ጥያቄ በተደጋጋሚ የሚመጣ ጥያቄ ነው። ኢትዮጵያም ገንዘቧን የት እንደምታሳትም መረጃ ሰጣችኋለሁ። እንግዲህ ይህን ቪዲዮ እስከ መጨረሻው እንድትከታተሉት ጋብዛችኋለሁ። Like፣ subscribe እንድታደርጉ፣ ደግሞ ሌሎችም የኢኮኖሚ ሀሳቦችን እንዲያውቁ share እንድታደርጉት ጋብዛችኋለሁ። እንግዲህ ያው የገንዘብ ጉዳይ በጣም critical የሆነ ጉዳይ ነው። አንድ ኢኮኖሚ ውስጥ ገንዘብ በጣም አስፈላጊ መሆኑ ይታወቃል። ገንዘብ ለአንድ ሀገር ኢኮኖሚ በጣም አስፈላጊም ነው። በተመሳሳይ ደግሞ አደጋም ያለበት ቁስ ነው። እንግዲህ የገንዘብ አገልግሎት እንደሚታወቀው የመሸጥ የመለወጥ ሂደቶችን የሚያሳልጥ ነው። በቃ ለመሸጥ ለመግዛት የሚያስፈልጉ ጉዳዮችን በሙሉ የሚከናወኑት በገንዘብ ነው። ገንዘብ ጥቅል አይነት ስያሜ ሊኖረው ይችላል። ግን እኛ አሁን የምናወራው ስለ ወረቀቱ ገንዘብ ነው። ለምሳሌ መገበያያ ገንዘብ የሚለው ሀሳብ በጣም ብዙ ትርጉም አለው። Money የሚለው ሀሳብ ማለት ነው። Money የሚለው ሀሳብ በጣም ብዙ ትርጉም አለው። በኢኮኖሚክስ ደረጃ አለው። አራት አምስት ደረጃዎች አሉት። ለምሳሌ ቦንዶች ገንዘብ ሆነው ያገለግላሉ። ቦንድ፣ ምክንያቱም ክፍያ ሲፈጸምባቸው ገንዘብ መሆን ስለሚችሉ ቦንድ፣ ቼክ ገንዘብ መሆን ይችላል። እስኪመነዘር ድረስ ቼኩ ወረቀት ነው፣ ግን ሲመነዘር ሲገለበጥ ብር መሆን ይችላል፣ መገበያያ መሆን ይችላል። ወርቅ ገንዘብ መሆን ይችላል። ምክንያቱም ወርቅ ተሸጦ ወደ ገንዘብነት መለወጥ ስለሚቻል ማለት ነው። በጣም ብዙ ደረጃ ያላቸው ብሮች አሉ። Money የሚባለው money 1, 2, 3 እየተባለ ይተረጎማል በኢኮኖሚክስ። በጣም liquid እና ፈጣኑ ቶሎ ብላችሁ ወጣ ብላችሁ ሱቅ ላይ መግዛት የምትችሉበት ገንዘብ ግን ይሄ ጥሬ ገንዘብ የምንለው ነው። ለምሳሌ ቼክ ቢኖራችሁ ሰፈር ውስጥ ያለ ሱቅ ላይ ሄዳችሁ ውሃ ልትገዙበት አትችሉም ቼኩን። ቦንድ ቢኖራችሁ ሄዳችሁ ለባለ ሱቁ ቦንዱን ሰጥታችሁ ውሃ ልታመጡ አትችሉም። ስለዚህ ምንድነው አንድ process አለው። ቦንዱ ወደ ገንዘብ ተለውጦ ወይ ደግሞ ቼክ ወደ ገንዘብ ተለውጦ ነው transact የምታደርጉበት። ፈጣን የሚባለው ከ money አይነቶች፣ ከገንዘብ አይነቶች አሁን የምናወራው ስለ ወረቀቱ ገንዘብ ነው። አሁን እጃችሁ ውስጥ ያለው ወረቀቱ ገንዘብ ነው። ስለዚህ እሱ ለኢኮኖሚ በጣም ያስፈልጋል። ከፍተኛ transaction ወይም ደግሞ liquid ነው ይባላል። በጣም ፈጣንና ግብይት የሚከናወንበት ገንዘብ፣ ስለሱ ነው የምናወራው። ስለዚህ ለኢኮኖሚው በጣም አስፈላጊ እንደሆነ ይታወቃል። ለዚህም ሲባል ይሄን ገንዘብ ለማስተዳደር የ monetary policy፣ monetary ን የሚያስተዳድሩ ተቋማቶች ይቋቋማሉ። ለምሳሌ ብሔራዊ ባንክ፣ በኢትዮጵያ context ብሔራዊ ባንክ የገንዘብን እንቅስቃሴ የመምራት ስልጣን የሚሰጠው እሱ ነው። Monetary policy የሚባለው ምን ያህል ገንዘብ ይታተም፣ ምን ያህል ይሰራጭ፣ ወደ ገበያ ምን ያህል ይሰራጭ፣ እንዴት ይሰብሰብ፣ ወለድ የባንክ ቤቶች ወለዶች ስንት ይሁኑ፣ የምንዛሬ መጠን የኢትዮጵያ ገንዘብ ከዶላር ጋር ስንት ይመንዘር የሚባሉት እነዚህ የ monetary ፖሊሲዎች ናቸው። ገንዘብ ነክ ፖሊሲዎች ናቸው። ስለዚህ እነዚህን የሚያስተዳድር ተቋም እስኪመሰረት ድረስ የ monetary policy ገንዘብ በዛ አግባብ እንዲተዳደር ይደረጋል። ደግሞ በጣም ብዙ ተቋማቶች እንቅስቃሴውን ይመራሉ፣ የገንዘብ እንቅስቃሴውን ይመራሉ። በጣም ጠንካራ ብሔራዊ ባንክ ባለባቸው ውስጥ ጠንካራ ኢኮኖሚ ይፈጠራል። ደካማ ገንዘብን የሚያስተዳድር ብሔራዊ ባንክ ባለባቸው ሀገራቶች ደግሞ የኢኮኖሚ አቅሞች በጣም ደካማ ነው የሚሆኑት። በተለይ ጣልቃ ገብነት የሚገባበት የ monetary policy የሚያስተዳድር ተቋም ሲኖር በጣም ደካማ ነው የሚሆኑት እና እንደዛ ብዙ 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 ሀገራቶች ላይ ችግሮች እንዳሉ ይታወቃል። Anyways ግን ገንዘብን የሚያስተዳድር፣ monetary policy ን የሚያስተዳድሩ ተቋማቶች ይቋቋማሉ። በጣም ጠንካራ ተቋማቶች። ምክንያቱም ገንዘብ ለአንድ ኢኮኖሚ አስፈላጊም አደጋም ነው። ለምን አደጋ እንደሚሆን፣ ለምን አስፈላጊ እንደሚሆን እነግራችኋለሁ። አሁን ገንዘብ በኢኮኖሚ ውስጥ መሰራጨት ያለበት የገንዘብ መጠን ተመን አለው። ሀገራት ብራቸውን ለምን በብዛት አያትሙም የሚለውን ለመናገር ተመን አለው። ኢኮኖሚ መሸከም የሚችለው የገንዘብ መጠን ተመን አለው። በኢኮኖሚክስ ምን ይባላል? የአንድ ሀገር ኢኮኖሚ ጠቅላላ ኢኮኖሚ ከሚያድግበት መጠን ቢያንስ እስከ 3% የሚሆነውን ያህል ገንዘብ print ተደርጎ ወደ ኢኮኖሚው እየተቀላቀለ መሄድ አለበት። ኢኮኖሚው ከፍላጎት አንጻር፣ ከአቅርቦት አንጻር እየተመዘነ መሸከም ያለበት የገንዘብ መጠን የሚባል መጠን አለ። ወይም ደግሞ ይሄ K percent rule ይባላል። በ economics K percent rule ይባላል። ለምሳሌ የአንድ ሀገር ኢኮኖሚ፣ ጠቅላላ ኢኮኖሚ ወይም GDP የሚባለው 100 ቢሊዮን ዶላር ነው ብለን እናስብ። 100 ቢሊዮን ዶላር ነው። የዛ ሀገር ኢኮኖሚ በአንድ ዓመት ውስጥ 10% GDP growth ወይም እድገት አስመዝግቧል ብለን እናስብ። ምን ማለት ነው? 100 ቢሊዮን ዶላር ተሸክሞ የነበረው ኢኮኖሚ 10% አድጓል ማለት 10 ቢሊዮን ብር ኢኮኖሚው አዲስ አቅም ፈጥሯል ማለት ነው። አዲስ የገንዘብ እንቅስቃሴ በሁሉም ሴክተሮች፣ በግብርናው ሴክተርም፣ በኢንዱስትሪ ሴክተርም፣ በአምራች ሴክተሩም፣ በቱሪዝም ሴክተሩም፣ በሌሎቹም export ና import ኡንም ጨምሮ አድጓል ማለት ነው። አሁን ያደገው በ10 ቢሊዮን ከሆነ፣ በ10% ከሆነ እንዲታተም ለዛ ኢኮኖሚ በየዓመቱ እንዲታተም የሚፈቀድለት 3% ነው። ምን ማለት ነው? ከ3 ቢሊዮን ብር ያልበለጠ ተጨማሪ ብር ነው ኢኮኖሚው በአዲስ ማስገባት ያለበት ተብሎ ይታሰባል። እሱ ነው calculation ኑ። K percent የሚባለው እሱ ነው። አሁን አንዳንድ ሀገራቶች በየዓመቱ አዳዲስ ገንዘብ ወደ ኢኮኖሚ inject ላያደርጉ ይችላሉ፣ ግን መጠኑ ይሄኛው ይሆናል። ስለዚህ ምንድን ነው፣ በ2 ዓመት በ3 ዓመት ውስጥ ግን የምትጠበቀዋን ብቻ ተመን እያተሙ እያተሙ ኢኮኖሚ ውስጥ ላይ ይለቃሉ። የብዙ ሀገራቶች ይሄን control ያደርጋሉ። ግን ብዙ ሀገራቶች ደግሞ ጉድለት ባለባቸው፣ ቅድም በጠቀስኳቸው የ monetary policy ውን የሚያስተዳድሩ ተቋማቶች አቅም ድክመት፣ የፖለቲካ ጣልቃ ገብነት ሲኖርበት የሚያትሙትን ገንዘብ ከጉጉት የተነሳ እየጨመሩ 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 ይመጣሉ። በጣም ብዙ ሀገራቶች ላይ ዋጋ ንረቶችን የምትመለከቱባቸው ምክንያቶች አሉ። በኢትዮጵያም እንግዲህ ከዚህ ቀደም በነበሩ ጥናቶችም መታተም ከነበረበት መጠን በጣም ከፍተኛ መጠኖች ይታተሙ እንደነበሩ በጣም ብዙ ጥናቱን ያጠኑ ሰዎች ሲያቀርቡ ተመልክታችሁ እንደነበር አስባለሁ። ከተመኑ በላይ ማለት ነው። ለምሳሌ ቅድም እንደጠቀስኳችሁ 3 ቢሊዮን ብር በአዲስ መታተም እያለበት 5 ቢሊዮን ብር ኢኮኖሚ ቢያትም 2 ቢሊዮን ብር ተጨማሪ አትሟል ማለት ነው። ተጨማሪ ማተሙ ምን ችግር ያመጣል የሚል ጥያቄ ሊመጣ ይችላል። ተጨማሪ ማተሙ እንግዲህ ብሔራዊ ባንክ ላይ በመንግስት እጅ ብዙ ብር አለ ማለት ምን ማለት ነው? አንድ የሚውሉት ለፕሮጀክቶች ነው። ወይ ፕሮጀክት መስሪያ ነው የሚሆነው፣ ወይ ለተቋማቶች ደሞዝ መክፈያ ነው የሚሆነው፣ ወይ ደግሞ ክፍያ ለመፈጸም ነው የሚሆነው። አይደለም? ገንዘቦች በብሔራዊ ባንክና በመንግስት እጅ አለ ማለት በተለያየ መንገድ፣ ለምሳሌ መንገድ የሚሰራ ከሆነ መንግስት ለመንገድ መንገድ ላይ ለሚሰሩ ሰዎች ክፍያ ሊፈጽመው ይችላል። መንገድ ፕሮጀክቱ ላይ ያሉ ግብአቶችን ለመግዣ ሊጠቀምበት ይችላል። በተለያየ የመንግስት ተቋማቶች ላይ ላሉ፣ የግል ተቋማቶች ላይ ላሉ ለሙሉ ክፍያ ነው የሚፈጸመው ገንዘቡ። ስለዚህ ምንድን ነው ወደ ገበያው ከሚሸከመው በላይ ገንዘብ እየተለቀቀ እየተለቀቀ ይመጣል። ክፍያ የሚፈጸም፣ ደሞዝ የሚከፈል በሰዎች እጅ ገንዘብ እንዲኖር እየሆነ ነው የሚመጣው። አሁን ሰዎች ልክ ገንዘብ ባላቸው ቁጥር፣ ገንዘብ እጃቸው ላይ በያዙ ቁጥር ገበያ ነው የሚወጡት። ስለዚህ ምንድን ነው መጀመሪያ ይሸምቱ ከነበረው መጠን በላይ ለመሸመት እየተነሳሱ ይመጣሉ ማለት። ምክንያቱም እጃቸው ላይ ገንዘብ አለ። የመዝናናት ፍላጎት ሊያሳዩ ይችላሉ። የመከራየት፣ ቤት የመከራየት ፍላጎት፣ ራሳቸውን የመቻል ፍላጎት፣ ሌሎችም የሚፈልጓቸውን በሙሉ የመግዛት ፍላጎት ያሳድራሉ። ምክንያቱም እጃቸው ላይ ገንዘብ ስለሚኖር ማለት ነው። አሁን ችግሩ ኢኮኖሚ በበቂ እያመረተ ስለማይመጣ ያለችው ትንሽ ምርት ላይ ሽሚያ እየተፈጠረ ነው የሚመጣው። ስለዚህ ሽሚያ ተፈጠረ ማለት ዋጋ እንዲያድግ ያደርጋል። ምክንያቱም ሻጭም ገዢ ገንዘብ አለው ብለው ስለሚያስቡ ዋጋ በጣም እንዲያድግ ነው የሚያደርገው። ስለዚህ የዋጋ ንረትን ለመቆጣጠር ኢኮኖሚው ፍላጎት፣ ገንዘብ ማለት ፍላጎት ማለት ነው። ፍላጎት በሚያድገው ልክ አቅርቦት እያደገ ካልመጣ በስተቀር ገንዘቡ ዋጋ ንረት እንደሚያቀጣጥል ስለሚረዱ፣ የገንዘብ የመግዛት አቅም በፍጥነት ሊወርድ እንደሚችል ስለሚረዱ የገንዘብ ተመንን በተቀመጠው ተመን ነው print እያደረጉ መሄድ ያለባቸው ማለት ነው። ለዚህ ነው ብሮቻቸውን በብዛት ሊያትሙ አይችሉም። ግን በጣም ብዙ ሀገራቶች በታሪክ በተለይ dictator የነበሩ የአፍሪካ መሪዎች ገንዘብ በቀላሉ ይታተም ይሉ እንደነበረት እንግዲህ አይደለም እነ ኢዲ አሚን ዳዳ በጣም ብዙ issue ይነሳባቸው ነበር። አይደለም አምባገነን መሪ የነበረው ኢዲ አሚን ዳዳ ኢኮኖሚ በላሸቀ ጊዜ የገንዘብ እጥረት አለበት ኢኮኖሚው ሲባል ታዲያ ለምን አታትሙም አለ ይባላል። ብዙ ጊዜ በጣም ብዙ አትመዋል። በጣም ብዙ እንዲያትሙ order ተሰጥቷቸው print ያደርጉ ነበር። ወደ ባሰ ሁኔታ እንደገቡ ነው የሚታወቀው። 2008ም የ financial crisis በነበረበት ወቅት ላይ ብዙ የአፍሪካ ሀገራቶች እንዲታተም ትዕዛዝ ይሰጣሉ። ኢኮኖሚው ከሚሸከመው በላይ ገንዘብ ያትማል። ስለዚህ ገንዘብ ማተም በብዛት የማይታተመው ዋጋ ንረትን በጣም የሚያቀጣጥል ስለሆነ፣ ከፍተኛ ፍላጎትን ስለሚያሳድግ ኢኮኖሚው ከተቀመጠለት ተመን በላይ ገንዘብ ሊያሳትም አይችልም። በጤነኛው ኢኮኖሚያቸውን ለመምራት የሚያስቡ መንግስታት ሊያትሙ አይችሉም። ግን ከዚህ በላይ የሚያትሙ የእኛንም ሀገር ጨምሮ የማተም ልምዶች አሉ። ስለዚህ በብዛት የማይታተመው ዋጋ ንረትን ምክንያት በማድረግ እንደሆነ እንድትረዱት ያስፈልጋል። እንግዲህ ያው የሀገራት ለምን የራሳቸውን ገንዘብ የማተም መብት አላቸው ወይ የሚለውን check እናድርግ። የማተም መብት አላቸው። ሁሉም ሀገራቶች የገዛ ገንዘባቸውን የማተም መብት አላቸው። አንዳንድ ሰዎች IMF የሚፈቅድ ይመስላቸዋል። IMF አትሙ እንዳታትሙ፣ World Bank አትሙ እንዳታትሙ፣ የዚህን ያህል አትሙ ምናምን የሚል ይመስላቸዋል። እና IMF ስላልፈቀደ እኛ ገንዘባችንን አናትም ምናምን የሚሉ ብዙ ሰዎች ትሰማላችሁ። በንግግር እንደዚህ የምትሰሟቸው ሰዎች አሉ። ከኔ ጋርም ሰዎች አውርተው ስለሚያውቁ ነው። ስለዚህ ሁሉም ሀገር የራሱን ገንዘብ የማተም መብት አለው። የራሱን ገንዘብ በፈለገው መጠን ማለት ነው። በፈለገው መጠን የማተም መብት አለው። ለምን የፈለገውን ያህል አያትምም የሚለው ቅድም principle አስቀምጬላችሁ የፈለገውን ያህል አተመ ማለት ችግር ውስጥ ይገባል ማለት ነው። ግን የማተም መብት አለው። ተመኑን እየጠበቀ የዚህን ያህል ይታተም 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 እያለ የማተም መብት አለው። ገንዘቦቻቸውን የመወሰን መብት አላቸው። ኖቱን ለምሳሌ ባለ 5 ብር፣ ባለ 10 ብር፣ ባለ 100 ብር፣ ባለ 200 ብር፣ ባለ 300 ብር ኖት ይኑረኝ ብለው የመወሰን መብት አላቸው። ባለ 10,000 ብር አንድ ወረቀት ይኑረኝ ብለው የመወሰን መብት አላቸው። ለምሳሌ የ financial crisis በነበረባቸው ወቅቶች ላይ የዚምባብዌ ኢኮኖሚ ዋጋ ንረት ላይ በጣም ከፍተኛ ከመሆኑ የተነሳ አንድ ወረቀት ላይ 100 ትሪሊየን የዚምባብዌ ዶላርን ያትሙ ነበር። አንድ ወረቀት ላይ ማለት ነው። ኢትዮጵያ የብሯ ጣራ 100 ብር ነበር። አሁን 200 ብር አመቱ ነው ከተዋወቀ ኢትዮጵያ ኢኮኖሚ ላይ። ስለዚህ ኖቱንም የመወሰን መብት አላቸው። መታተም ያለበትን መጠን የመወሰን መብት አላቸው። ማንም ፍቃድ ሊሰጥ አይችልም። አሁን ግን ማተም ይችላሉ ወይ አይችሉም ወይ ነው ጨዋታው። ማተም ማለት እንትን technically ይችላሉ ወይ አይችሉም ነው። አሁን ብዙ ሀገራቶች የራሳቸውን ገንዘብ አትመው የሚጠቀሙ ሀገራቶች አሉ። የራሳቸውን በጣም የዘመነ ማተሚያ ቤት ስላላቸው ገንዘቦቻቸው የሚያትሙ ብዙ ሀገራቶች አሉ። ገንዘብ እንደ ማንኛውም ወረቀት አይነት አይደለም። ያው እንደምታውቁት ገንዘብ ተራ ወረቀት አይደለም። የ security feature ኦች አሉበት። ለምሳሌ ገንዘብ የተለወጠ ጊዜ አይታችሁ ከሆነ ባንክ ቤቶች ወይም ደግሞ ብሔራዊ ባንክ ይወጣና እንደዚህ ስትዘቀዝቁት እንደዚህ ነገር ታዩበታላችሁ፣ ፀሐይ ላይ ስታደርጉት ይህን ታዩበታላችሁ፣ ጠቅለል አድርጋችሁ ቁጭ ስታደርጉት እንደዚህ ታዩበታላችሁ ምናምን የሚሉ security እንዲገባን የሚያደርጉ ምልክቶችን በየባንክ ቤቱ ይለጥፋሉ፣ በየመግለጫው ትመለከታላችሁ። ስለዚህ ምንድን ነው security feature አለው ውስጡ ድጋሚ ኮፒ እንዳይደረግ hide የሚደረጉ እንደ ማንኛውም print እንዳይደረጉ የሚጨመርባቸው የደህንነት መገለጫዎች አሉ። አሁን እነሱን የደህንነት መገለጫዎች መክተት የሚችል ማተሚያ የሌላቸው አገራቶች፣ ገንዘብ የሚታተምበት ጥሬ ዕቃ የሌላቸው ሀገራቶች፣ ምክንያቱም ገንዘብ እንደ ተራ ወረቀት ሊያትሙት የሚችሉት አይደለም። በፊት በፊት ገንዘቦች ከቆዳ print ይደረጉ ነበር። በቃ ከለፉ ቆዳዎች ላይ ብሮች ይሰሩ ነበረ። አሁን ደግሞ እየዘመነ እየዘመነ ደግሞ ሲመጣ ከጥጥም ይሰራል። ከጥጥም ለምሳሌ ዩሮ የሚታተመው ከጥጥ ነው። እንግዲህ ቪዲዮ መመልከት ትችላላችሁ። እንግዲህ ሌሎቹን ብሮች አብዛኛው የወረቀት አይነቱ ሊለያይ ይችላል፣ ግን ጠንካራ ነው ብለው በሚያምኑት ወረቀት ያትማሉ። ምክንያቱም ገንዘብ በሰዎች እጅ ውስጥ በጣም የሚገለባበጥ ነው፣ ብዙ ዓመት የሚቆይ ነው፣ ውድ ነው። ስለዚህ በጣም ጠንካራ በሆነ material መታተም እንዳለበት ይታወቃል። ስለዚህ ጠንካራ የሆነ material አለ ወይ የሚለው ጉዳይ ቅድም ማሽኑ ቴክኖሎጂ አለ ወይ አንድ ጉዳይ ነው። ግብአቱ ደግሞ አለ ወይ የሚለው ሌላ ጉዳይ ነው። ይህ ደግሞ የ security ጉዳይም ደግሞ የሚያሳስባቸው ሀገራቶች አሉ። የማተሚያ ቤት ደህንነት የሚያሳስባቸው፣ የተቋማቶች አቅም ደካማ ነው ብለው የሚያምኑ ሀገራቶችም ደግሞ ሊኖሩ ይችላሉ። እነዚህ በሙሉ ገንዘብ ማተምና አለማተምን ተጽዕኖ ይፈጥራሉ። ግን ለምሳሌ አሜሪካና ህንድ፣ ሌሎችም ራሽያንም ጨምሮ ሌሎች ሀገራቶች የራሳቸውን ገንዘብ እዛው በሀገራቸው ማተሚያ ቤቶች ውስጥ አትመው ይጠቀማሉ። ገንዘብ የሚታተምበት መጠን ይታወቃል። ስለዚህ ያትሙና የራሳቸውን ገንዘብ በብሔራዊ ባንኩ በኩል እንዲሰራጭ ያደርጋሉ። ይሄ አቅም ያላቸው ሀገራቶች አሉ። በጣም ብዙ ሀገራቶች አሉ። ከራሳቸውም አልፈው ደግሞ ለሌሎች ሀገራቶች የሚያትሙ አሉ። ለምሳሌ ራሽያ ለብዙ የአፍሪካ ሀገራቶች ታትማለች። አንጎላ፣ ሩዋንዳ፣ የመን፣ ሊባኖስ በጣም ብዙ ሀገራቶችን ከ17 ሀገራቶች በላይ አትማ ታሰራጫለች። በቃ የህትመት አገልግሎት ትሰጣለች ብላችሁ ልታስቡ ትችላላችሁ። አፍሪካ ውስጥም ማተሚያ ያላቸው የማተም አቅም ያላቸው ሀገራቶች አሉ። ለምሳሌ ናይጄሪያ፣ ሞሮኮ፣ ኬንያንም ጨምራችሁ አልጄሪያ፣ ደቡብ አፍሪካ፣ ኮንጎ፣ ግብፅንም ጨምራችሁ ዚምባብዌንም ጨምራችሁ የግልና የመንግስት ተቋማቶች አሉ፣ ማተሚያዎች አሉ። ብሮቻቸው በሀገራቸው እንዲታተም ያደርጋሉ። ብርም በሀገር ውስጥ እንዲታተም ማድረግ በጣም ሌላ ትርጓሜ ያለው አይደለም። እንደ ማተሚያ ቤት አገልግሎት ልትቆጥሩ ትችላላችሁ። ቅድም ያልኩትን የ security ሁኔታ የሚጨምር ከሆነ፣ ጠንካራ ብር ማተም የሚችሉ ከሆነ፣ ብር በሚታተምበት process ላይ security ን እየጠበቀ የደህንነት ያለመዘረፍ አደጋን መቆጣጠር የሚችሉ ከሆነ የግል company ዎችም ሊያትሙት ይችላሉ፣ የመንግስት ማተሚያዎችም ሊያትሙት ይችላሉ። ስለዚህ በእሱ አግባብ ቅድም የጠቃቀስኩላችሁ ሀገራቶች የራሳቸውን የሚያትሙ አሉ አፍሪካ ውስጥ፣ እንግዲህ በዓለም ላይም የራሳቸውን የሚያትሙ አሉ። በጣም በርካታ ሀገራቶች ደግሞ በሌሎች ሀገራቶች ላይ እንዲታተም ያደርጋሉ። ማተሚያ የሌላቸው በሌሎች ሀገራቶች ለምሳሌ እንደ ላይቤሪያ ያለ ጭራሽ ማተሚያም ጠንካራ የሚባል ማተሚያም የሌላቸው ሀገራቶች አሉ። ማተሚያ ቤትም ኖሯቸው ቅድም የጠቀስኩላችሁን የገንዘብን formality የሚያሟላ ግብዓት እና ቴክኖሎጂ እና ማሽን ኖሯቸው ማተም የማይችሉ ደግሞ በጣም ብዙ ሀገራቶች አሉ። እንግዲህ በዋናነት በዓለም ላይ እንግሊዝ፣ ፈረንሳይ፣ ስዊድን፣ ጀርመን በጣም የብዙ ሀገራቶችን ገንዘብ በማተም ልምድ ያላቸው ናቸው። በጣም በበርካታ ሀገራቶችን ገንዘብ ያትማሉ። Order ይቀበላሉ ማለት ነው። ለምሳሌ የዚህን ያህል ቢሊየን አትሙልን ይባላል። ውል ይገባሉ። ለአንዱ ገንዘብ ለአንዱ ወረቀት የሚያስከፍሉበትን መጠን ቁጭ አድርገው አትመው ለዛች ሀገር ያደርሳሉ። ትራንስፖርቱንም ጨምሮ ሊሆን ይችላል፣ ህትመቱን ብቻ ሊሆን ይችላል። Order ተቀብለው በቃ ለምሳሌ መጽሐፍ ለማተም እንደሚጠየቀው ማለት ነው። የዚህን ያህል መጽሐፍ ኮፒ አትሙልኝ እንደሚባለው የዚህን ያህል ቢሊየን ብር አትሙልኝ፣ ከዛ ትራንስፖርት አድርጉልኝ፣ ቀላል ትራንስፖርት ስላልሆነ security ን ጠብቃችሁ አስገቡልኝ የሚል ውል ተዋውለው ክፍያ ፈጽመው print የሚያስደርጉ ብዙ ሀገራቶች አሉ። ይሄም ቢዝነስ በዓለም ላይ ዋና ዋናዎቹ እንግዲህ እንግሊዝ፣ ፈረንሳይ፣ ስዊድንም ጀርመንም ይሰራሉ። ራሽያንም ጨምሮ የብዙ ሀገራቶችን print ያደርጋሉ።
ስለዚህ ገንዘቦቻቸውን በሌሎች ሀገራቶች ላይ እንዲታተም የሚያደርጉት ቅድም በጠቀስኩላችሁ ምክንያቶች እንደሆነ መረዳት በጣም ያስፈልጋል። እንግዲህ አንድ በዓለም ላይ በጣም ታዋቂ የሆነ ተቋም አለ። የኢትዮጵያም ገንዘብ የሚታተምበት ቦታ እንግዲህ እንግሊዝ ውስጥ በጣም ታዋቂ የሆነ ማተሚያ ቤት አለ። እንግዲህ ተመልካቾች ጎግል ላይም ገብታችሁ De La Rue የሚባል ማተሚያ ቤት አለ። De La Rue ነው የሚባለው። Search ብታደርጉ ማተሚያ ቤቱን ልትመለከቱት ትችላላችሁ። በጣም ረጅም ዓመት፣ ከ162 ዓመት በላይ የማተም ልምድ ያለው፣ የማተሚያ ቤት ልምድ ያለው ድርጅት አለ። እንግዲህ የኢትዮጵያም ገንዘብ እዛ እንደሚታተም ጎግልን ብታደርጉ ታገኙታላችሁ። ደግሞ ከዚህ ቀደም የነበሩ መግለጫዎችንም ሀሳብ አቀርብላችኋለሁ። ይሄ De La Rue የሚባለው የእንግሊዝ ውስጥ ያለው ማተሚያ ቤት በዓለም ላይ የ140 ሀገራትን ገንዘብ ያትማል። በጣም ግዙፍ ከመሆኑ የተነሳ የ140 ሀገራትን ገንዘብ የሚያትም ማተሚያ ቤት ነው። በጣም ታዋቂ ማተሚያ ቤት ነው ማለት ነው። በዓለም ላይ የሚታተሙ ገንዘቦችን 11% ድርሻ አለው። በዓለም ላይ የሚታተሙ ገንዘቦች 11%ቱ እዚህ እንግሊዝ ውስጥ ያለው፣ እንግዲህ ከተቋቋመ 162 ዓመት የሞላው De La Rue የሚባለው ማተሚያ ቤት ነው የሚታተመው። የኢትዮጵያ ገንዘብም በተመሳሳይ እዛ ነው የሚታተመው። እንግዲህ አንድ ሀገር ሌላ ሀገር ላይ ለማሳተም ስትወስን መስፈርቶች አሏት። ለምሳሌ ምን ያህል security ጨምረው print ያደርጉልኛል የሚለው አንዱ ጉዳይ ነው። ዲዛይኑን በሙሉ በብሔራዊ ባንኮቻቸው በኩል ሊጨርሱ ይችላሉ። ለምሳሌ የሰው ምስል ይግባበት ገንዘባችን ላይ ሊሉ ይችላሉ። ይሄ ሐውልት ይግባበት ሊሉ ይችላሉ። ይሄ ጽሑፍ ይጻፍበት ሊሉ ይችላሉ። እነሱ ናቸው የሚወስኑት። ብሮቹ print ፊርማ ራሱ ያለባቸው ናቸው። ለምሳሌ የብሔራዊ ባንክ ገዢዎች ብዙ ጊዜ ብሮች ላይ ይፈርማሉ። እሱም በሙሉ አካቶ ዲዛይን አድርገው ብሔራዊ ባንኮች፣ የየሀገራቹ ብሔራዊ ባንኮች ሊልኩ ይችላሉ። ግን ምን ያህል security ይጨምርልኛል የሚለው አንድ ጉዳይ ነው። ምን ያህል security ይጠብቃል አንድ። ሁለተኛ አንዷን ቅጠል አንዷን ብር ለማተም ምን ያህል cost ያደርገኛል፣ ስንት ብር ይጠይቁኛል። ማንኛውም ቁሳቁስ እንደሚገዛው፣ ማንኛውም አገልግሎት ላይ እንደሚካሄደው ገበያ ሊያወዳድሩ ይችላሉ ሀገራቶች። ይሄኛው ፈረንሳይ ያለው ማተሚያ ቤት ቶሎ ያደርስልኛል፣ security ይጨምርልኛል፣ ርካሽ ነው የሚለውን ያወዳድራሉ። አይ እንግሊዝ ያለው ይሄኛው ማተሚያ ርካሽ ነው፣ በጊዜ ያደርስልኛል፣ ጥሩ security ይጨምርልኛል ብለው ሊያወዳድሩ ይችላሉ። እንግዲህ ገንዘብ የተለወጠ ጊዜ ኢትዮጵያ ውስጥም ጠቅላይ ሚኒስትር አብይ አህመድ ሲናገር የሰማችሁ ይመስለኛል። በጣም በፍጥነት ገንዘቡ እንዲደርስልን አወዳደር ነው። በጣም security ያላቸው፣ ጥራታቸው ጥሩ የሚባሉ ማተሚያዎችን አይተን በዛ አግባብ ነው ገንዘባችንን print ያደረግነው የሚል ሀሳብ ሲቀርብ አስተውላችሁ እንደሆነ ይሰማኛል። ስለዚህ ጥሩ የሚባልበት ቦታ ነው ሀገራቶች ገንዘባቸውን ሊያሳትሙ የሚችሉት። እንግዲህ ኢትዮጵያም እንግሊዝ ውስጥ ያለው De La Rue እንደሚታተም ጎግልን ብትገቡ የምታገኙት መረጃ ነው። እንግዲህ ገንዘብ በሀገር ውስጥ ማተም አለማተም ገንዘብ ሊኖረው የሚችለውን ጥራትና ደህንነት መገለጫዎችን በሙሉ አካቶ ማተም የሚችል ማተሚያ ካለ በጣም በቀላሉ ሊታተም ይችላል። ለምሳሌ ኢትዮጵያ ውስጥ የመንግስት ማተሚያ ቤትም አለ፣ የግለሰብ ማተሚያ ቤትም አለ። ለምሳሌ ብርሃንና ሰላም ገንዘብ ማተም የሚችል ማሽን ቢኖረው፣ ገንዘብ ለማተም የሚያገለግለው ጥሬ ዕቃ በቀላሉ የሚቀርብለት ቢሆን፣ በህትመት ወቅት ላይ security ዎችን ወረቀቶች ውስጥ መጨመር የሚችል ቴክኖሎጂ እጁ ላይ ካለ የኢትዮጵያን ገንዘብ ማተም ይችላል። እሱ አቅም ካለው በጣም ብዙ ነገር ማትረፍ ይችላል። ምክንያቱም የኢትዮጵያ ገንዘብ ሲለወጥ ለማተሚያ ቤቱ የተከፈለውን ክፍያ ታስታውሳላችሁ። በጣም ከፍተኛ ወጪ ነው የሚወጣበት ገንዘብ print ማስደረግ ማለት ነው። ትራንስፖርት አድርጎ ሀገር ውስጥ ማስገባት በቀላሉ በካርጎ ተጭኖ ሊመጣ የሚችል አይደለም። ገንዘብ ራሱን የቻለ security ያስፈልገዋል። ለምሳሌ 2018 ላይ የላይቤሪያ ገንዘቧ print ተደርጎ ወደ ሀገር ውስጥ ሲገባ በጣም ከፍተኛ ዘረፋ እንደተከናወነበት በጣም ተደጋጋሚ ዜና ነበረ። አገር ውስጥ በሚገባበት ወቅት ላይ ገና ሀገር ውስጥ እንደው ስርጭት ሳይከናወንበት በፊት ተሰርቆ ነበረ። ስለዚህ በጣም አደጋ እንደነበረ ታስታውሱታላችሁ። ስለዚህ security ው ቀላል የሚባል አይደለም፣ serious የሆነ ጥበቃ የሚያስፈልገው ነው። ስለዚህ ጥበቃም የማተሚያ ወጪም የሚከፈልበት ስለሆነ ሀገራቶች በራሳቸው ማተሚያ ቤት ማተም ቢችሉ ሊጠሉ አይችሉም። የማንንም ፍቃድን መጠየቅ አያስፈልጋቸውም። ደግሞ ማንም ሊከለክላቸውም አይችልም። ማተም ይችላሉ። ስለዚህ የማተሚያ ቤቶችን አቅም በመጨመር በቃ ማንኛውም ሀገር እንደሚያትመው ማተም ይቻላል። ለምን አያትሙም የሚለው መልስ በቀላሉ ይሄ እንደሆነ እንድትረዱት ያስፈልጋል። እንግዲህ በኢኮኖሚክስ አስተምህሮት ውስጥ ገንዘብ በዘፈቀደ ሊታተም ስለማይችል በጣም critical ነው። መጠኑን ማወቅ በጣም አስፈላጊ ነው። እሱም መጠን ጠብቀው ማተም የሚችሉ ሀገራቶች ካሉ ገንዘቦቻቸውን አትመው መጠቀም ይችላሉ። አንዳንድ የብዙ ሀገራቶች ገንዘብ አንዳንዴ ውድድር ውስጥ ይገባል። በጣም መታተም የማይችል ገንዘብ የትኛው ገንዘብ ነው የሚል መወዳደሪያዎች አንዳንዴ ይቀርባሉ። አንዳንዴ በጣም ኮፒ የሚደረግ ገንዘብ ሲሆን ዋናውን ገንዘብና ኮፒ የተደረገውን ገንዘብ ባንክ ቤት ውስጥ ያሉ ሰዎች እስከማይለዩ ድረስ ገንዘቦችን ትመለከታላችሁ። በተለይ ይሄ forged በጣም ይታተማል። Cash የሚጠቀም ኢኮኖሚ ሲሆን ኢትዮጵያ ውስጥም እንደዚህ ያለ የታተሙ ገንዘቦች በጣም ብዙ ገበያዎች ውስጥ እየተሰራጩ ችግር እንደሚፈጥሩ ይታወቃል። ነጋዴም የማይለያቸው፣ ሻጭም የማይለያቸው፣ ገዥም የማይለያቸው፣ even ባንክ ቤትም መጥተው ባንክ ቤቶች በቀላሉ ለመለየት በጣም የሚቸገሯቸው የተቀራረበ ኮፒ ትመለከታላችሁ። በጣም ኮፒ መደረግ የማይችል security ያለው ገንዘብ እንዲያትሙ ሀገራቶች recommend ይደረጋሉ። በጣም critical ና serious ነው የሚሆኑ። ምክንያቱም በቀላሉ ኮፒ የሚደረግ ገንዘብ ሀገራቶች በራሳቸው አቅም እያተሙ የሚቀጥሉ ከሆነ፣ ለምሳሌ ባንክ ቤቱ 100 ቢሊዮን ብር አትመዋል ብለን ብናስብ፣ 100 ቢሊዮን ብር አትሟል ብለን ብናስብ፣ በራሱ አትሟል። በቃ ባንክ ቤቱ እንትን የኢኮኖሚው የሚፈልገው 100 ቢሊዮን ነው ቢባልና 100 ቢሊዮን ቢያትም ግን ኮፒ የሚደረግና የ security ውን አቅም ያላጠናከረ ገንዘብ ከሆነ ከፋይናንስ ስርዓት ውጪ በህትመት ከገበያ ውጪ ሌላ 100 ቢሊዮን ሊሰራጭ ይችላል። በቀላሉ print መመሳሰል የሚችል ገንዘብ ከሰሩ print ሊደረግ ይችላል። ስለዚህ ምንድን ነው፣ የገንዘብ አቅርቦቱ በጣም ሰፊ ሆኖ ኢኮኖሚው ከሚታሰበው በላይ hyperinflation ውስጥ ወድቆ የገንዘብ የመግዛት አቅም ተዳክሞ ሰዎች ትንሽዬ ነገር ለመግዛት በማዳበሪያ ገንዘብ ይዞ የሚሄዱበት ደረጃ ላይ ሊያደርስ ይችላል ማለት ነው። ይሄ ስጋት ስላለ ገንዘቦቻቸውን በጣም ከፍተኛ security እንዲኖረው በማሰብ በሌሎች ሀገራቶች እንዲታተም ያደርጋሉ። ለምሳሌ ዩሮ በጣም ጠንካራ ነው ተብሎ ይታሰባል። በህትመት ደረጃ ኮፒ የመደረግ probability ው በጣም በጣም ዝቅተኛ ነው ምናምን ከሚባሉ ብሮች መካከል ዩሮ በጣም ጠንካራ ነው ነው የሚባሉ። በቃ እንደዚህ ጠንካራ security ያለው ገንዘብ የማተምና ያለማተም ካልሆነ በስተቀር ቅድም እንደነገርኳችሁ ገንዘቦቻቸውን በሙሉ ሀገራቶች የማተም መብት አላቸው። ግን የማተም መብት ቢኖራቸውም መታተም ያለበትን መጠን ስለሚታወቅ እንደፈለጉ ገንዘብ ሊያትሙ አይችልም። በጣም ገንዘብ ከፍተኛ ከሆነ ገበያው ላይ ለመሰብሰብ በጣም አስቸጋሪ ነው። በተለይ cash ጥሬ ገንዘቦችን የሚጠቀም ኢኮኖሚ ከሆነ በጣም አስቸጋሪ ነው። ኢትዮጵያ ውስጥ cash ን ወደ ባንክ ቤቶች ለማምጣት በጣም አስቸጋሪ ነው። እንኳን ተጨማሪ ህትመት ቀርቶ የነበረውም ገንዘብ ማዕከላዊ ገበያው ላይ ከፋይናንስ ስርዓት ውጭ የሚንቀሳቀስ ከሆነ በጣም አስቸጋሪ፣ ለመሰብሰብ በጣም አስቸጋሪ ነው። ለዚህ ነው ኢትዮጵያ ውስጥ የጥሬ ገንዘብ ገደብ የሚቀመጠው። የዚህን ያህል ገንዘብ የያዙ ሰዎች መወረስ አለባቸው የሚል የብሔራዊ ባንክ ትዕዛዞች የምትመለከቱት ገንዘቡ ከተሰራጨ በኋላ ጤነኛውም ገንዘብ ቢሆን ለመሰብሰብ በጣም አስቸጋሪ ስለሚሆን እንደተፈለገ ገንዘብ print ሊደረግ አይችልም። Principle ኡን ሊዘለው ይችላል። እንግዲህ ሀገራት የራሳቸውን ገንዘብ ማተም መብት እንዳላቸው ነግሬያቸዋለሁ። በጣም ብዙ ያደጉ ሀገራቶች የራሳቸውን ገንዘብ፣ የአፍሪካ ሀገራቶችንም ጨምሮ የራሳቸውን ገንዘብ አትመው ይጠቀማሉ። የማተም አገልግሎት አገልግሎት ስለሆነ ደግሞ የብዙ ሀገራቶችን ገንዘብ እያተሙ ገቢ ያገኛሉ። አንዳንድ የሚነሳው ነገር ምንድን ነው? እሺ ገንዘቦቻቸውን በሌሎች ሀገራቶች ላይ አሳተሙ፣ ኢትዮጵያንም ጨምሮ ሌሎችም ሀገራቶች ያሳትማሉ። የመሰራጨት አደጋ አይኖርበትም ወይ የሚል ጥያቄ ይነሳል። እንግዲህ የውል ጉዳይ ነው አይደለም። ማተሚያ ቤቶቹ ከዚህ ቀደም የነበራቸው profile እንዴት ነው? በጣም ጥበቃ ያለበት ነው ወይ የሚለው በጣም በጣም አስፈላጊ ነው። የሚታተሙ ናቸው ወይ የሚለው በጣም አስፈላጊ ነው። በዝውውር ወቅት ላይ ለምሳሌ የኢትዮጵያ ገንዘብ እንግሊዝ ውስጥ ነው የሚታተመው ብለናል። እንግሊዝ ውስጥ ከማተሚያ ቤት ገንዘቡን አንድ ሰው ይዞ ቢወጣ ብለን ብናስብ እንግሊዝ ውስጥ ሊጠቅመው አይችልም እሱ ገንዘብ። ምክንያቱም እንግሊዝ ውስጥ ሊገበያይ የሚችለው በፓውንድ ነው፣ በዩሮ ነው፣ በዶላር ነው፣ በሌሎቹ ነው እንጂ ጠንካራ ባልሆነው በኢትዮጵያ ገንዘብ እዛ ሊገበያይ አይችልም። ግዴታ ተጭኖ በኮንትሮባንድ ቢሆን ኢትዮጵያ ውስጥ አስገብቶት ነው transact ሊያደርግበት የሚችለው። በቀላሉ የመዘረፍ probability ደካማ መሆኑን ማረጋገጥ ይፈልጋሉ። ስለዚህ ምንድን ነው በማዘዋወር ወቅት ላይ ያለው አደጋ በጣም ከፍተኛ ነው። በሚያትሙበት ጊዜ ደግሞ አደጋ እንዳይኖር ጠንካራ ባንክ ቤቶችም የሚመረጥበት፣ ማተሚያ ቤቶች የሚመረጥበት መሰረታዊ ምክንያትም እሱ ነው። ሌሎችም በውል ሊመልሷቸው ይችላሉ። ስለዚህ ለሶስት ሌላ ሀገር ላይ እንዲታተም የሚያደርጉት የማተሚያ ቤት የ security feature ኦችን፣ ጠንካራ ገንዘቦችን ለማተም አቅም ካለመኖር አንጻር ነው። አቅሙ ያላቸው ግን ይኸው የማሳተም አገልግሎትን ይሰጣሉ በገዛ ሀገራቶች ላይ። የኢትዮጵያ ገንዘብ የት እንደሚታተም ነግሬያችኋለሁ። ስለዚህ ግን ደግሞ በጣም ብዙ አደጋ እያስተዋልን ደግሞ እንደሆነ ይታወቃል። ገንዘብ አንዳንድ ሀገራቶች bankruptcy ሲወድቁ እንደዛ ያደርጋሉ። ለምሳሌ መንግስታት የጀመሩት ፕሮጀክት እንደው የጀመሩትን ፕሮጀክት ለማጠናቀቅ ካላቸው ጉጉት አንጻር፣ አንዳንዴ ደግሞ የፖለቲካ ሁኔታው እዛች ሀገር ውስጥ እድገት አለ፣ እንቅስቃሴ አለ የሚለውን ስሜት ለማሳየት ስለሚፈልጉ፣ ኢትዮጵያንም ጨምሮ ማለት ነው፣ እንደዚህ አይነት ስሜት ለማሳየት ስለሚፈልጉ ፕሮጀክቶች እንዳይቋረጥ ያደርጋሉ። ዋጋ ንረት ከፍተኛም ሆኖ ከፍተኛ ገንዘብ በገበያው ላይ እንደተሰራጨ እያወቁም ማለት ነው። ግን ፕሮጀክቶች አልተቋረጡም፣ ስራ አለ፣ እድገት አለ የሚለውን ስሜት ለማሳየት ስለሚፈልጉ ብቻ ቅድም ካስቀመጥኩላችሁ K percent rule ላይ ካለው ከገንዘብ መጠን በላይ እያተሙ ፕሮጀክቶችን ያንቀሳቅሳሉ። በተለይ የሀገር ውስጥ ግብአት የሚፈልጉ ፕሮጀክቶች የሚጠየቅባቸው ብር ነው። ለምሳሌ መንገድ የሚሰራ ከሆነ፣ አፈር የሚያስፈልግ ከሆነ አገር ውስጥ አፈር የሚያመርቱ የሚያመጡ ድርጅቶች ገንዘብ ነው የሚቀበሉት፣ የኢትዮጵያ ብር ነው የሚቀበሉት፣ ሊሄድ ይችላል። ድንጋይ የሚያቀርቡ ከሆነ በብር ነው የሚከፈላቸው፣ ሊሰራ ይችላል። መንገድ ላይ የሚሰሩ ሰዎች ደሞዝ የሚከፈላቸው ከሆነ በብር ነው። ስለዚህ አገር ውስጥ ያለ ፕሮጀክቶች እንቅስቃሴ በሙሉ በብር ስለሆነ ብር አትሞ ገበያ ውስጥ ቢለቀቅ ቅድም የተባሉትን ፕሮጀክቶች ለመስራት ሊጠቅም ይችላል። ፕሮጀክት አልቆመም የሚለውን ስሜት ሊያሳይ ይችላል። ግን ጠቅላላ ኢኮኖሚ ላይ ዋጋ ንረትን በጣም ከፍተኛ እንደሚያደርግ ካለመረዳት ደግሞ በሌሎች ስሜቶች ከመወጠር አንጻር ከፍተኛ ገንዘብ ማተም በጣም የተለመደ ነው በብዙ ሀገራቶች። እሱ በጣም ችግር ነው፣ ብዙ ገበያዎች ላይ ችግር ነው፣ ኢትዮጵያንም ገበያ ጨምሮ። ስለዚህ ገንዘቦች መታተም የሌለባቸውን principle ነግሬያችኋለሁ። ብዙ ሀገራቶች ገንዘቦቻቸውን የት እንደሚያሳትሙ ነግሬያችኋለሁ። የሀገራቸው ውስጥ ገንዘብ የሚያትሙ ሀገራቶች የአፍሪካ ሀገራቶችን ጠቅሼላችኋለሁ። የኢትዮጵያ ገንዘብ የት እንደሚታተም ነግሬያችኋለሁ። ገንዘብ ለማተም ደግሞ ማንኛውም ሀገር የማንንም ፈቃድ እንደማይጠይቅ፣ ምክንያቱም የየራሳቸው monetary policy ነው የሚመሩት። ማንም ከልካይ ሊኖር አይችልም። ግን እነ IMF ምክር ሊሰጡ ይችላሉ። የገንዘባችሁ የመግዛት አቅም ተዳክመዋል፣ የጥሬ ገንዘብ መጠኖቻችሁ በጣም አድገዋል፣ ስለዚህ እንደዚህ እንደዚህ ብታደርጉ የሚል የ financial ምክር ሊሰጡ ይችላሉ። አትም አታትም የሚለው ውዝግብ ውስጥ እና ደግሞ እሱንም order የመስጠት መብት እንደሌላቸው መረዳት በጣም ያስፈልጋል። እንግዲህ ተመልካቾች የሆነ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ምክንያቱም የኢኮኖሚ ሀሳብ በቀላሉ ለማስረዳት ትንሽ ያስቸግራል፣ ግን ሰፋ አድርጌ እንደነገርኳችሁ ይሰማኛል። ሌላ እንድናወራበት የምትፈልጉት ሀሳብ ካለ comment ላይ ልታስቀምጡልኝ ትችላላችሁ። ወይም ደግሞ The Ethiopian Economist View የሚለው የቴሌግራምና የፌስቡክ ገጽ ላይ መልእክት ልትልኩልኝ ትችላላችሁ። ለነበረን ቆይታ ከልብ ከልብ አመሰግናለሁ። መልካም ቀን።